ወደ መጨረሻው የምሽቱ የዜና መጽሔታችን ስናልፍ የምናገኘው ደግሞ የሰው ሰራሽ አስተውሎት በሳይበር ደህንነት ላይ ሊደቅን የሚችለውን ፈተና ለመከላከል ሁሉም ርብርብ እንዲያደርግ መጠየቁን ነው።
የሰው ሰራሽ አስተውሎት በሳይበር ደህንነት ላይ ሊደቅን የሚችለውን ስጋት ለመቀልበስና ፈተናውን ወደ እድል ለመቀየር የሁሉም ባለድርሻ አካላት ርብርብ የሚጠይቅ ነው ተብሏል።
ይህ የተባለው የኢትዮጵያ ሳይበር ደህንነት ማህበር ከተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን ጋር በመተባበር ለ2 ቀናት በሚያካሂደው ዓለም አቀፍ የሳይበር ደህንነት ጉባኤ ላይ ነው። በጉባኤው ላይ የተገኘው ሪፖርተራችን ብሩክ አስቀናው ተጨማሪ አለው።
የሰው ልጆችን ሕይወት በብዙ መልኩ ማቅለሉ የሚነገርለት የሰው ሰራሽ አስተውሎት ወይም AI የመጥቀሙን ያህል የሳይበር ጥቃት ማስፋፋትን ጨምሮ ሌሎች በርካታ መዘዞችንም ይዞ ሊመጣ እንደሚችል ይገለጻል። በዛሬው ዕለትም በዚሁ ጉዳይ ላይ የሚመክር ዓለም አቀፍ የሳይበር ደህንነት ጉባኤ መካሄድ ጀምሯል። እዚህ በመዲናችን የኢትዮጵያ ሳይበር ደህንነት ማህበር ከተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን ጋር በመተባበር ለ2 ቀናት የሚያካሂደው ጉባኤው የሰው ሰራሽ አስተውሎት በሳይበር ደህንነት ላይ ያስከተለ ባለው ስጋትና የመፍትሄ ሀሳቦች ዙሪያ የተለያዩ ተቋማት፣ የዘርፉ ባለሙያዎች፣ ፖሊሲ አውጪዎችና የመንግስት ስራ ኃላፊዎች የሚመክሩበት ነው ተብሏል። የጉባኤውን መክፈቻ ንግግር ያደረጉት የተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን ምክትል ጸሐፊ ማማ ኬታ የሳይበር ጥቃት በዓለም አቀፍ ደረጃ እየተባባሰ መምጣቱን ተናግረዋል።
Cyber criminals are already exploring AI to automate
የሳይበር ወንጀለኞች ጥቃቶችን በ artificial intelligence ለማካሄድ፣ የተሳሳቱ መረጃዎችን ለማመንጨትና ጥቃት ለማድረስ በ artificial intelligence ላይ ምርምር እያደረጉ ይገኛሉ። ይህም የዲጂታል ትራንስፎርሜሽን የተመሰረተበትን እምነት በራሱ የሚሸረሽር ነው። ስለዚህ ከፊታችን ያለው ፈተና በጣም ግልጽ ነው። Artificial intelligence ለአደጋ ሳይሆን ለእድገት የሚያገለግል አማራጭ መሆኑን እንዴት ማረጋገጥ እንችላለን? መልሱ በመንግስታት ብቻ ወይም በግል ሴክተሩ፣ በአካዳሚክ ማህበረሰቡ ወይም በተናጠል በሚንቀሳቀሱ ዓለም አቀፍ ድርጅቶች ውስጥ ብቻ ሊገኝ አይችልም። እነዚህ ፈተናዎች ድንበር ተሻጋሪ በመሆናቸው መፍትሄዎቻቸውም እንዲሁ ድንበር ተሻጋሪ መሆን አለባቸው። ስለሆነም የጋራ ትብብር የግድ አስፈላጊ ነው።
And so too must the solutions. Collaboration is therefore imperative.
የኢትዮጵያ የሳይበር ደህንነት ማህበር ፕሬዝደንት ብርሃኑ በየነ በበኩላቸው የሰው ሰራሽ አስተውሎት ለመረጃ መንታፊዎች አመቺ ዕድል ይዞ በመምጣቱ ለሳይበር ጥቃት ተጋላጭነትን የመጨመሩን ያህል ለሳይበር ደህንነት መጠናከርም አስፈላጊ መሆኑን ገልጸዋል።
በአንድ በኩል hackers AI ን ይህን አዲስ ቴክኖሎጂ በመጠቀም በጣም ትልቅ ጉልበት አግኝተው የማጥቃትና እንደዚሁም ደግሞ በተለይ critical infrastructures ድምጥማጥ ማጥፋት ይችላሉ ይባላል። አንዱ እሱ ነው። በሌላ በኩል ደግሞ የአጥቂዎችን እና የ vulnerability ተጋላጭነትን፣ የ cyber risk ን ለመቆጣጠር እና እሱንም ደግሞ maintain ለማድረግ፣ resilient ለማድረግ የ AI ቴክኖሎጂ እጅግ በጣም አስፈላጊ ነው።
የሰው ሰራሽ አስተውሎት በሳይበር ደህንነት ላይ የደቀነውን ስጋት ለመቀልበስና ፈተናውን ወደ ድል ለመቀየርም በዋነኝነት የፖሊሲ አውጪዎች ሚና ከፍተኛውን ድርሻ ቢወስድም ችግሩን ለመቅረፍ የሁሉንም አካላት ርብርብ የሚጠይቅ ነው ተብሏል።
ትልቁ ነገር የመጀመሪያው ፖሊሲ ነው። ፖሊሲ አውጪዎች፣ regulatory፣ ከዚያ frameworks፣ standards ያስፈልጋሉ። Cyber security የአንድ ድርጅት ወይም የአንድ የመንግስት እና regulatory body ችግር ብቻ አይደለም። የሁሉም citizens ኃላፊነት ነው። ሁሉም ዜጎች እና የ AI ም በአሁኑ ሰዓት ከ cyber security ጋር ሲዳመር ትልቅ አስጊ እየሆነ ስለመጣ የሁሉም ኃላፊነት ነው። በመጀመሪያ ግን regulatory bodies framework ፖሊሲ በማዘጋጀት ትልቁን ኃላፊነት ይወስዳሉ።
የኢንፎርሜሽንና መረብ ደህንነት አስተዳደር ዋና ዳይሬክተር ትዕግስት ሐሚድ በበኩላቸው ኢትዮጵያ የዜጎችን መረጃ ለመጠበቅ፣ የዲጂታል መተማመንን ለማሳደግና የሳይበር ጥቃትን ለመከላከል የሚያግዙ የሕግ ማዕቀፎች አዘጋጅታ በስራ ላይ መዋሏን ተናግረዋል።
Indeed, foresight is the ability to recognize future opportunities.
በእርግጥ አርቆ ማሰብ የወደፊት እድሎችና ፈተናዎች እውነታዎች ከመሆናቸው በፊት አስቀድሞ የማወቅ ችሎታ ነው። ከዚያ ጊዜ ጀምሮ ኢትዮጵያ አስተማማኝና ምንም ሁኔታን መቋቋም የሚችል የዲጂታል ስነ ምህዳር መሰረቶችን ለመጣል ከፍተኛ እርምጃዎችን ተራምዳለች። እንደ አውሮፓውያን አቆጣጠር በ2011 የመጀመሪያውን ብሔራዊ የሳይበር ደህንነት ፖሊሲያችንን ያዘጋጀን ሲሆን ይህም አዳዲስ የቴክኖሎጂ እውነታዎችን፣ እየተሻሻሉ የመጡ የሳይበር ስጋቶችንና ዓለም አቀፍ ምርጥ ተሞክሮዎችን ከግምት ውስጥ በማስገባት በ2024 በሰፊው ተሻሽሏል። ጎን ለጎንም ኢትዮጵያ በዲጂታል አካባቢው እምነትን፣ ደህንነትና በራስ መተማመንን ለማሳደግ የተነደፈ ጠንካራ ሕጋዊና ተቋማዊ ማዕቀፍን መስርታለች።
Security and confidence in the digital environment.